ካሜራ ይወዳል አብይ። ራሱን በዚህ አንዴ ቀይ ኮፍያ ያደርጋል፣ አንዴ ቅጠልያ ያደርጋል፣ የ military ልብስ ይለብሳል። በቃ just ለሱ ኳስ ጨዋታው ነው እና ለካሜራ ነው፣ ለመታየት ነው፣ ዘምቶ ነበር እንዲባል ነው። አሁን ደግሞ በዚህ ቱልቱላውን አንችለውም መቼም። ሁለተኛ የድል አጥቢያ አርበኛ። የድል አጥቢያ አርበኛ የሚሆንበት ምክንያት ምንድን ነው? አሁን ትህነግ የሚዘርፈውን ዘርፎ፣ የሚገለውን ገድሎ፣ loot የሚያደርገውን loot አድርጎ፣ አማራውን አበሻቅቶ፣ ምክንያቱም አሁን ጦርነቱ አሁን እንግዲህ እንዳልኩት ትህነግ ጉዳዩን ጨርሶ በአብይ እርዳታ አሁን ወደ ድርድር የሚሄዱበት ጊዜ ነው። ይሄ የጦርነቱ ነገር እንትን ጋብ የሚልበት ጊዜ ነው። እርግጥ እንግዲህ እነ ደብረ ብርሃን፣ ጎጃምና ጎንደር ይሄድ እንደሆነ አላውቅም። አለበለዛ የድርድር ጉዳይ ነው። አሁን አያችሁ እንትን እያለ ያለው፣ momentum እያገኘ ያለው። ስለዚህ በዚህ ጦርነቱ ባለቀበት ሰዓት አብይ አህመድ መጥቶ ወይ I saved the day ሊል ነው። በየስርቻው ላሉት ሁሉ ነው አብይ አህመድ ጉቦ የሚከፍለው። የአማራ ሕዝብ መከራውን ካየ በኋላ መጥቶ እኔ ነኝ ለድል ያበቃኋችሁ ብሎ አርበኛ ሊሆንብን ነው። ሁለተኛ ያ። ሶስተኛው ምክንያት የአብይ መዝመት በአማራው ዘማች ላይ ፋኖ፣ ልዩ ኃይል፣ ሚሊሻው even beyond that ልዩ ሴራ ይዞ እንደመጣ አብይ አህመድ ምንም አልጠረጠረም። እና ጠቅላይ ሚኒስትሩ ኃይል ይዞልን ይመጣል፣ አሁን ሁሉ ነገር dandy ይሆናል፣ እናሸንፋለን ብለህ ባትሞኝ ደህና ነው። የአማራ ሰራዊት መጠንቀቁ ጥሩ ነው። ይሄ ሰውዬ አንድ ቦታ ሲሄድ ሁል ጊዜ ሸርና disaster ይዞ ነው የሚሄደው። ይሄ ሰው መሰሪና ጨካኝ ሰይጣናዊ ዲያብሎስ ነው እግዚአብሔር በኢትዮጵያ ላይ ያመጣብን እና